ሰላም ሰላም፣ እንደምን አላችሁ ግሪኮች? የግሪክ ተማሪዎች እንዴት ነው? ጠፋን አይደል? ያ እረፍት ውሰዱ ብዬ ነው። እስካለው ባለፈው እያጠናችሁ ያላችሁ አላችሁ፣ በጣም ጥሩ ነው። ዛሬ እንደገና የንባብ ልምምድና የ grammar አንዳንድ grammatical ወይም ደግሞ ሰዋሰዋዊ እንትኖችን እንመለከታለን። የዛሬው አዲስ ቃል የምንማረው ይሄ ነው። የት ይገኛል? በአማርኛ መጽሐፍ ቅዱሳችን የማርቆስ ወንጌል ምዕራፍ 1 ቁጥር 1 የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ይላል። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ይላል። ይህንን ነው ዛሬ በግሪክ ምናየው። Original ኡን እናየዋለን። ንባብ ልምምድ እናረጋለን። እዚህ እንግዲህ አሁን ምን አለ? የእግዚአብሔር ልጅ genitive ነው ማለት ነው። ኢየሱስ የኢየሱስ genitive ነው ማለት ነው ያለው መጀመሪያ ወንጌል መጀመሪያ። Okay፣ እንዲያ ከሆነ እንሄድና ወደ ንባባችን እንገባለን። ይሄ ታው ነው። ይሄ ኦሜክሮን ነው። ቶ ቶ ይኸው ዩዋን እዚህ ሁለት ሁለት ጋማ ጋማ አንድ ላይ ከመጡ እንደ N ነው የሚቆጠረው። እንደ በእኛ እንደ ነ እንደ N ወይም እንደ ነ ነው የምናየው። ዩዋንጌሊዮን ዩዋ ዩዋ ንጌሊዮን ዩዋንጌሊዮን ዩዋንጌሊዮን ቶ ዩዋንጌሊዮን ቶ ዩዋንጌሊዮን ቶ ዩዋንጌሊዮን ቶ ዩዋንጌሊዮን ምን ማለት ነው? መልካም ዜና። ለምንድን ነው ቶ? ምክንያቱም ይሄ neuter ስለሆነ፣ ጾታ የሌለው ስለሆነ፣ ወንጌል ጾታ አልሰጠውም በግሪክ። ስለዚህ neuter ነው። Neuter ከሆነ እንደዚህ እንትን ነው። Nominative ከሆነ ኦ ነው። Feminine ማለት ደግሞ እንትን feminine ከሆነ፣ masculine ከሆነ ኦ ነው። Feminine ወይም ደግሞ የሴት ከሆነ ደግሞ ኢ ኤታ ነው የምንጀምረው ማለት ነው። ያን ባለፈው አይተነዋል። ቶ ዩዋንጌሊዮን ቶ ዩዋንጌሊዮን ቶ ዩዋንጌሊዮን ምን ማለት ነው? መልካም ዜና ወይም ደግሞ ወንጌል፣ ወንጌል መልካም ዜና። ዩዋንጌሊዮን ለምን ነው እንገ የሆነው? ሁለቱ አንድ ላይ ሲመጡ እንግ የሚል እንትን ይፈጥራሉ። ጋማ ጋማ አንድ ላይ ወደፊትም ስታዩቸው ጋማና ጋማ አንድ ላይ ከመጡ እንገ እንገ ድምፅ ይፈጥራሉ። ቶ ኢዋንጌሊዮን ቶ ኢዋንጌሊዮን። እቺ L አይደለችም፣ ኢዮታ ናት። ኦሜክሮን ኑ ቶ ኢዋንጌሊዮን መጽሐፍ ገብተን እናየዋለን። ቶ ኢዋንጌሊዮን ቶ ኢዋንጌሊዮን ቶ ኢዋንጌሊዮን ኢዋንጌሊዮን አምጣልኝ። የት ነው? Okay።
Αρχή του Ευαγγελίου Ιησού Χριστού Υιού Θεού.
ምንድን ነው የምትለው?
Αρχή του Ευαγγελίου Ιησού Χριστού Υιού Θεού.
Okay. Αρχή του Ευαγγελίον Ιησού Χριστού Υιού Δαβίδ. እዚህ አሁን እንመጣና እናየዋለን ማለት ነው። ተመልከቱ፣ እዚህ ነው አሁን የምንማረው። Αρχή αρχή ምንድን ነው? በእንትን ላይ ἐν ἀρχῇ ተምረናል አይደል? በመጀመሪያ ዮሐንስ ἐν ἀρχῇ ἦν ὁ λόγος ἐν ἀρχῇ αρχή መጀመሪያ του Ευαγγελίου። ለምን του Ευαγγελίου ሆነ? Genitive ነው። የማን ወንጌል ነው? የማን ባለቤት አለው? Ιησού Χριστού የኢየሱስ ክርስቶስ። Του Ευαγγελίου Ευαγγελίου Ιησού Χριστού Ιησού Χριστού ኢየሱስ ክርስቶስ የኢየሱስ ክርስቶስ። ለምን አለ እንትን አለ እዚህ ላይ ኦሜክሮን ኦሜክሮን ኡፕስሎን፣ ኦሚክሮን ኡፕስሎን፣ ኦሚክሮን ኡፕስሎን፣ ኦሚክሮን ኡፕስሎን፣ ኦሚክሮን ኡፕስሎን፣ ኦሚክሮን ኡፕስሎን፣ ኦሚክሮን ኡፕስሎን፣ ሁሉም genitive ነው። Genitive ነው። ባለቤት አመልካች ነው። ምክንያቱም ያነበብነው αρχή του Ευαγγελίου Ιησού Χριστού፣ Ιησού Χριστού የኢየሱስ ክርስቶስ፣ Ιησού Χριστού፣ Ιησού Χριστού የኢየሱስ ክርስቶስ፣ Υιού του Θεού የእግዚአብሔር ልጅ፣ Υιού του Θεού የእግዚአብሔር ልጅ። Αρχή του Ευαγγελίου Ιησού Χριστού Υιού Θεού፣ Υιού του Θεού፣ Υιού του Θεού የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል። Αρχή του τω Ευαγγελίου Ιησού Χριστού Υιού Θεού፣ του Θεού, Υιού του Θεού። Θεού ለምን article አለው? ወደፊት እንማራለን እያንዳንዳቸው እነዚህን ከፋፍለን በበለጠ። ግን አሁን ማወቅ የሚገባችሁ ኦሜክሮን ያለበትና ኡፕሲሎን ያለበት መጨረሻ ባለቤት አመልካች መሆኑን፣ genitive መሆኑን። ስለዚህ genitive ለመማር ከፈለጋችሁ ማርቆስ 1:1 በቃ ይበቃችኋል ማለት ነው። Αρχή του Ευαγγελίου Ιησού Χριστού Υιού του Θεού, Υιού του Θεού. Αρχή του Ευαγγελίου Ιησού Χριστού Υιού του Θεού. Αρχή መጀመሪያ፣ του Ευαγγελίου የወንጌል፣ Ιησού Χριστού የኢየሱስ ክርስቶስ ወንጌል፣ Υιού του Θεού የእግዚአብሔር ልጅ፣ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ፣ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ፣ መጀመሪያ። ስለዚህ ዛሬም የተማርነው ምንድን ነው? Το Ευαγγέλιον፣ το Ευαγγέλιον። ይህ በነጠላ ስለመጣ ነው፣ ከቃል ጋር እንትን አላልንም። ስለዚህ το Ευαγγέλιον ጥሬ ቃሉ ነው፣ መልካም ዜና። Το Ευαγγέλιον፣ το Ευαγγέλιον፣ το Ευαγγέλιον። ደጋግማችሁ ደጋግማችሁ በሉት። ደጋግማችሁ ደጋግማችሁ። Αρχή του Ευαγγελίου Ιησού Χριστού Υιού του Θεού. Αρχή του Ευαγγελίου Ιησού Χριστού, Ιησού Χριστού። ኢየሱስ ክርስቶስ ግሪክና እንትን እኮ ያው ነው፣ አንድ ነው። በኢየሱስን በመጥራቱ ማለት ነው። ኢየሱስ ክርስቶስ፣ Χριστού፣ ክርስቶስ እኛ ያልነው ክርስቶስ፣ Χριστός፣ እነሱ Χριστός ይሉታል። እኛ ግን ክርስቶስ እንላለን። Ιησού Χριστού የኢየሱስ ክርስቶስ፣ Υιού του Θεού የእግዚአብሔር ልጅ፣ የእግዚአብሔር ልጅ። ስለዚህ ብዙ ነገር ነው የተማርነው ማለት ነው። ደጋግማችሁ ካያችሁት፣ ይህንን እየመጣችሁ ካያችሁት ማርቆስ 1 ምን እንደሚል፣ 1:1 ምን እንደሚል ገብቷችኋል ማለት ነው። አደለ እንዴ? ገብቷችኋል ማለት ነው። Αρχή του Ευαγγελίου Ιησού Χριστού Υιού του Θεού። ይሄ ነው። እግዚአብሔር ይባርካችሁ። ደህና ሁኑ፣ በርቱ። በሌላ ፕሮግራም እስክንገናኝ ድረስ ማንበባችሁን ቀጥሉ፣ ልምምዳችሁን ቀጥሉ። ደህና ሁኑልኝ። Bye.